መኪኖች እየጨመሩም ነው፣ እየቀነሱም ነው። ዛሬ ዕለቱ አርብ ነው። የመኪኖችን ዋጋ የምንመለከትበት ቀን። እንግዲህ የመኪኖችን ዋጋ ባለፉት ሳምንታት ስንቃኘው የዋጋ ጭማሪ ያሳዩ መኪኖች እንዳሉት ሁሉ ቅናሽም ያሳዩ መኪኖች በጣም ብዙ ናቸው። ለመሆኑ በዚህ ሳምንት መኪኖች ዋጋቸው ስንት ገባ? የተከበራችሁ የቻናል ቤተሰቦች እንደምን ሰነበታችሁ? ብዙዎች የመኪኖች ዋጋ እንደቀነሱ ሲያስወሩ ሲወራ ሰምታችሁ ሊሆን ይችላል። ባለፈው ሳምንት ብዙዎች እየመጡ ወደ እኔ በስልክም እየደወሉ መኪኖች ዋጋቸው ቀንሷል፣ እንዴት ነው፣ እውነት ነው ወይ የሚል ጥያቄ ደርሶልኛል። ነገሩን በማስረጃና በመረጃ እንመለከተዋለን። ከእናንተ የሚጠበቀው like፣ subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። በፕሮግራሙ ላይ የተለፋው ልፋት ግቡን እንዲመታ የእናንተ እገዛ አስፈላጊ ነው። የተከበራችሁ የቻናል ቤተሰቦች፣ ወደ መኪኖች ዋጋ ከመግባቴ በፊት አንድ ሰው መኪና ከመግዛቱ በፊት የሚከተሉትን ነገሮች ማድረግ አለበት። ቁልፍ እርምጃዎች ስለሆኑ በጽሞና አዳምጡኝ። የመጀመሪያው ፍላጎትንና በጀትን መወሰን ነው። ምን ያህል ሰዎችን አጓጉዛለሁ? ለቤተሰብ ነው ወይ? ለግል ነው ወይ? ለስራ ነው ወይ? የሚሉትን ነገሮች በደንብ ማየት አለባችሁ። የምትጓዙበትን መንገድ ራሱ ማጤን አለባችሁ። በብዛት ከስራ ወደ ቤት ከሆነ፣ አንዳንዱ ደግሞ ለስራ የተለያዩ ረጃጅም መንገዶችን የሚጓዝ ከሆነ የተለያየ መኪና መምረጥ አለበት ብዬ አስባለሁ። ስለዚህ ሁላችሁም በጀታችሁንና ያላችሁን ነገር በአግባቡ ማየትና መወሰን አለባችሁ። አቅማችሁ 3 ሚሊዮን ከሆነ 3 ሚሊዮን መወሰን፣ አቅማችሁ 2 ሚሊዮን ከሆነ 2 ሚሊዮን አቅም አለኝ ብላችሁ ቅድሚያ መወሰን አለባችሁ። ያንን ውሳኔ ካላደረጋችሁ መኪኖች ጋር ሄዳችሁ በድርድር ለመግዛት ስታስቡ ከአቅማችሁ በላይ መኪኖችን ገዝታችሁ በኋላ ችግር ላይ ትወድቃላችሁ። ብዙ ሰዎች የሚሸወዱት እዚህ ጋር ነው። 2 ሚሊዮን ይኖራቸውና በ2 ሚሊዮኑ መኪና ይገዙበታል። መኪናው ደግሞ ራሱን የቻለ ወጪ ያለው አካል ስለሆነ በኋላ መኪናውን መልሰው ለመሸጥ ይገደዳሉ ማለት ነው። ከዚህ ለመትረፍ ያላችሁን በጀት አስምራችሁ ማስቀመጥ አለባችሁ። ሁለተኛው የተለያዩ የመኪና ሞዴሎችን መመርመር አለባችሁ። ይህንን ለባለሙያ ብቻ መተው ሳይሆን የተለያዩ መንገዶች ስላሉ ራሳችሁ የተለያዩ መኪኖችን ለማጥናት መሞከር አለባችሁ። Review ዎችን መመልከት አለባችሁ። በዩቲዩብ እየሄዳችሁ የመኪኖችን review ብትመለከቱ አንዱ መኪና ከአንዱ መኪና የተሻለ ሆኖ ልታገኙ ስለምትችሉ ቀድማችሁ የተለያዩ መኪኖችን ሞዴል መመርመር ብትችሉ ለእናንተ በጣም አሪፍ ነው። በሶስተኛ ደረጃ የምንመለከተው ወሳኝ ነጥብ ደግሞ ከበርካታ ነጋዴዎች ዋጋዎችን check ማድረግ አለባችሁ። ብዙ ሰዎች የሚሸወዱት ከአንድ ነጋዴ ሄደው ይገዙና መኪናውን ሌላ ቦታ ሲያጣሩት ከባድ የተጋነነ ቅናሽ ያዩበታል። ስለዚህ ከባድ ኪሳራ ውስጥ ወደቁ ማለት ነው። ከዚህ ኪሳራ ለመዳን የተለያዩ ነጋዴዎችን ዋጋቸውን ማጣራትና ሄዳችሁ መከራከር ይኖርባችኋል። በአራተኛ ደረጃ ብዬ ያሰመርኩበት ወሳኝ ነጥብ መኪኖችን አሽከርክራችሁ ማየት አለባችሁ። ምናልባትም በሹፌር የምትጠቀሙ ብትሆኑ ሰዎችን ማሳየት ይኖርባችኋል። ምክንያቱም መኪኖቹ እናንተ የምትፈልጉትን ምቾትና performance የማይሰጧችሁ ከሆነ መልሳችሁ መኪኖቹን ለመሸጥ ወይም በቅናሽ ለመሸጥ ትገደዳላችሁ። ያ ሁሉ ነገር ከመምጣቱ በፊት ቀድማችሁ መኪኖቹን ነድታችሁ check አድርጋችሁ መግዛት ይኖርባችኋል። አምስተኛው ወሳኝ ነጥብ የመኪናውን ታሪክ ሪፖርት ተመልከቱ ነው። ይህንን ነጥብ ያነሳሁበት ምክንያቴ በጣም ብዙ ነው። ምክንያቱም ልክ እንደ ሰው መኪኖችም የራሳቸው ታሪክ አላቸው። ለምሳሌ ኢትዮጵያ ውስጥ የሚገቡ መኪኖች በብዛት ሌላ ሀገር አገልግለው የሚገቡ መኪኖች ናቸው። ኤሌክትሪክም ብትሉ የነዳጅ ብዙ ጊዜ ውጪ ተነድተው የሚገቡ መኪኖች ይበዛሉ። ስለዚህ መኪናው የት ተነድቷል፣ የት ሀገር ነበረ፣ አሁን ላይ ያለውን performance በደንብ ለማወቅ ከፈለጋችሁ እንደ Carfax እንዲሁም AutoCheck የተሰኙ website ኦች አሉ። እዛ ላይ ገብታችሁ የራሳችሁን መኪና ታሪኩን መመልከት ትችላላችሁ። ይህ የመኪና ታሪክ የሚያጠቃልላቸው በጣም ብዙ ነገሮች አሉ። ለምሳሌ መኪናው ያደረሰው አደጋ ካለ፣ የተጓዘው ርቀት እንዲሁም የጥገና ታሪክን መመልከት ትችላላችሁ። ስለዚህ ወሳኝ ነጥብ ብዬዋለሁ። ስድስተኛው ወሳኝ ነጥብ ደግሞ በዋጋው ላይ መደራደር ነው። በተለይ ኢትዮጵያ ውስጥ ከሆናችሁ የተከበራችሁ የቻናል ቤተሰቦች ከቦታ ቦታ የተለያየ ዋጋ ነው ያላቸው መኪኖች። ቁርጥ የሚባል ዋጋ የለም። አንዱ ጋር 2 ሚሊዮን ከተሸጠ ሌላው ጋር 3 ሚሊዮን ሁሉ ሊሉ ይችላሉ ማለት ነው። ስለዚህ ተመሳሳይ መኪና ማለት ነው። ስለዚህ ሞዴላቸውን check አድርጋችሁ፣ መኪኖቹን check አድርጋችሁ ዋጋው ላይ ግን አንዱን ነጋዴ አምናችሁ ከአንድ ነጋዴ ከመግዛት ይልቅ የተለያየ ቦታ check ማድረግ ለእናንተ በጣም አሪፍ ነው። የተከበራችሁ የቻናል ቤተሰቦች፣ እስካሁን ያነሳሁላችሁ ነጥብ ለእናንተ በጣም ጠቃሚ እንደሆነ እርግጠኛ ነኝ። አሁን ወደ መኪኖቹ ዋጋ እንግባ። አንደኛ፣ ቻንጋን ኢስታር። ቻንጋን ኢስታር 75 HP ወይም horse power ያለው መኪና ሲሆን ባትሪው 31 kilowatt hour ነው። ከፍታውም ደግሞ 140 ሚሜ ነው።
በሚገርማችሁ ሁኔታ የቻናሌ ቤተሰቦች፣ ይህ መኪና በተለይ በአዲስ አበባ መንገድ ላይ በጣም እየበዛ የመጣ የኤሌክትሪክ ሰሞነኛ መኪና ነው። እንግዲህ ቻንጋን ቤንቤን ኢስታር ተብሎ የሚጠራው የመኪና ብዙዎች እየመረጡት ያሉት ነው። ብዙዎች በመረጡት ልክ ደግሞ መኪናው አስተማማኝነቱ ይጨምራል። ምክንያቱም የመኪና ባትሪ ይገኛል አይገኝም የሚለው ነገር ከተጠቃሚ ብዛት አንጻር የሚቃኝ ስለሆነ መኪኖቹ እየበዙ በመጡ ቁጥር አስተማማኝነታቸው በጣም የሰፋ ይሆናል ማለት ነው። ቻንጋን ኢስታር እንደምታዩት ነው፣ ሁላችሁ የምትታዘቡት ነው። በቪትስ ምትክ ማለት ይቻላል። በጣም መንገድ ላይ፣ በአዲስ አበባ መንገድ ላይ፣ በተለያዩ በክልል ከተሞችም ቻንጋን እየታየ የሚገኝ የኤሌክትሪክ መኪና ነው። እንደውም እንዳገባቡ ከሆነ በጣም ያስፈራ ነበረ። ብዙዎች ብዙ ሀሳብ ያነሱበት ነበረ። ዋጋውም በጣም ዝቅተኛ ነበር። እስከ 1 ሚሊዮን 900 ሺህ ብር ይሸጥ ነበር። አሁን ግን ያለበትን እነግራችኋለሁ። ዋጋው በአሁን ሰዓት የሚሸጥበት ዋጋው 2 ሚሊዮን 250 ሺህ ብር አካባቢ እየተጠራ ይገኛል። ሁለተኛ ሱዙኪ ዲዛይር ነው። ሱዙኪ ዲዛይር ባለ 1.2 ሊትር 4 cylinder engine ያለው ሲሆን transmission ኑ AGS የሚባለው የ transmission አይነት ነው። Top speed ኡ 160 ኪሎ ሜትር ሲሆን በ1 ሊትር 20 ኪሎ ሜትር መጓዝ ይችላል። ዋጋውም 3 ሚሊዮን 250 ሺህ ብር አካባቢ ነው። ሶስተኛው ኔታ አያ ነው። ኔታ አያ ሰሞኑን ከባትሪ ጋር ተያይዞ በጣም ብዙ ነገሮች ሲነሱበት የነበረ ሲሆን እኔም በራሴ የሬዲዮ ፕሮግራም አቅርቤው ነበረ። ያለው ሞተር single motor ሲሆን ከመሬት ያለው ከፍታ 160 ሚሜ ነው። ዋጋውም 2 ሚሊዮን 500 ሺህ እየተጠራ ይገኛል። አራተኛ BYD E2። BYD E2 አምስት ሰው የሚጭን መኪና ሲሆን 94 horse power አለው። ባትሪውም ባለ 43 kilowatt hour ሲሆን በአንድ ጊዜ ቻርጅም 400 ኪሎ ሜትር መጓዝ ይችላል። ዋጋውም 2 ሚሊዮን 250 ሺህ ብር እየተባለ ይገኛል። ስድስተኛ BYD Yuan Up ነው። BYD Yuan Up 77 HP ማመንጨት የሚችል ሲሆን 45 kilowatt hour አቅም ያለው ባትሪ አለው። Top speed ኡ 160 ሚሜ ሲሆን በአንድ ጊዜ ቻርጅ 400 ኪሎ ሜትር መጓዝ ይችላል። ዋጋውም 4 ሚሊዮን እየተባለ ነው። ስድስተኛ BYD Yuan Plus ነው። BYD Yuan Plus አምስት ሰው የሚጭን መኪና ሲሆን single የሆነ ሞተር አለው። ከመሬት ያለውም ከፍታ 155 ሚሜ ሲሆን 4 ሚሊዮን 800 ሺህ ብር እየተጠራ ይገኛል። ሌላኛው ቶዮታ bZ3 ነው። ይህ መኪና አምስት ሰው የመጫን አቅም ያለው ሲሆን 185 horse power አለው። ባትሪውም 58 kilowatt hour ሲሆን ከመሬት ያለው ከፍታ ትንሽ ተለቅ ያለ 170 ሚሜ ነው። ዋጋውም 4 ሚሊዮን 300 ሺህ ብር ነው። ሌላኛው መኪና ደግሞ እውቁ መኪና ኪያ EV5 ነው። ይህ መኪና አምስት ሰው የመጫን አቅም ያለው ሲሆን ባትሪው 88 kilowatt hour ነው። ከሌሎቹ እጥፍ ማለት ነው። በአንድ ጊዜ ቻርጅ 720 ኪሎ ሜትር ሲጓዝ top speed ኡ 160 ኪሎ ሜትር በሰዓት ነው። ከመሬት ያለውም ከፍታ 175 ሚሜ ሲሆን ዋጋው 6 ሚሊዮን 300 ሺህ ብር ነው። የተከበራችሁ የቻናል ቤተሰቦች፣ በመኪና ዋጋ ዙሪያ የሚቀጥለው ሳምንት እስከምንገናኝ ሰላም ሰንብቱልኝ።